ኑሃሚ ያላሰበችው ነገር ገጠማት። አራጣ አበዳሪው ጋር ሄዳ ስለ አባቷ ሁኔታ መናገር ፈልጋ ልታናግረው ሞክራ ነበር። ግን ደግሞ ሰውየው እሷ እንዳሰበችውና እንደጠበቀችው አልነበረም። በጣም ኃይለኛና መጥፎ ሴቶችን የሚያባረር ሰው እንደሆነ ነው ያገኘችው። እናም እሷ የምታወራው ስለ አባቷ ሆኖ ሳለ እሱ ግን ሌሎች ነገሮችንም ጭምር እያወራ በጣም ቆንጆ ነሽ፣ እንደዚች ቆንጅዬ የሆነች ልብን ባንዴ የምታሞቅ ልጅ እንዳለው ግን አልነገረኝም ነበር። ለመሆኑ ጓደኛዬ ወንድሜ ምን ሆኖ ነበር እያለ ይጠይቃታል። ኑሐሚም በመኪና አደጋ ችግር ደርሶበት እቤት ከቀረ በጣም ሰነባብቷል። እናም ምናልባች ቤታችሁን እንድትለቁ ብለህ በአራጣ እንዴት ተያዘ ስለነገርከን ለተወሰነ ጊዜ እንድትተወን እንዲሁም ከቤት ውስጥ እንዳንወጣ ልጠይቅህ ነው የመጣሁትኝ። ምክንያቱም አባቴ በጣም ታሞ ነው ያለው እያለች ትለዋለች። እሱም ደግሞ እሷ እንዳሰበችው ሆኖ ሳይገኝ ቀረና ወደ ቢሮ ሄደን እናውራ ብሎ ቢሮ ከሄዱ በኋላ ግን የማይጠበቁ ለእሷ ደስ የማይሉ ቃላቶችን እየሰነዘረ እያወራትም ጭምር ነበረ። መኩሪያ ኑሐሚን ምሳ አልበላሽ እንደሆነ ምሳ ልጋብዝሽ እችላለሁ እኔ ስላልበላሁኝ ብሎ ሲላት፣ እሷ ግን እንደበላችና እቤት ውስጥ ስትመጣ አሪፍ ምግብ ሰርቼ እጠብቅሃለሁ የሚል ንግግር ስትናገር፣ እሱ ደግሞ እንደዛ ካልሽሺ ጓደኛዬን መጥቼ እጠይቅሃለሁ እስከ ዛሬም ያልመጣሁት ስላልሰማሁ ነው ብለሽ ንገሪልኝ፣ ይችን ደግሞ ለአንዳንድ ነገር ያዥ ብሎ ብር ይሰጣታል። እሷ ግን አልፈልግም ብለው ነበር። ቢሆንም በዚህ ዘመን ምን ሆንሽ፣ ምን ቸግሮሻል የምልሽ ሰው የለም። ስለዚህ ዝም ብለሽ ያዢ፣ ለአባትሽ የሆነ ነገር ግዥለት እቤት ከደረሽ በኋላ ብሎ ያንን ብር ይሰጣትና እንደምንም ብላ ከእጁ ታመልጣለች። ሁኔታውን ስታየው ምንም አልተመቻትም ነበር። ይሄ ሰውዬ ነገረ ስራው አልተመቸኝም፣ ፈጣሪ እባክን ከዚህ ቤት እንማወጣበትን ነገር መንገድ አሳየኝ እያለች ስትል መስተመጨረሻ ግን ሰውየው ለቀቃትና ቀጥታ ወደ ቤቷ ሄደች። እቤቷ ስትሄድ ገነት ቁጭ ብላ እየጠበቀቻት ነበር ሳሎን ላይ እና ቤት ከመጣች በኋላም ገነት መኩሪያን አገኘሽ ወይ ብላ ስትጠይቃት እንዳገኘችውና አባቷንም እቤት ድረስ መጥቶ እንደሚያናግረው ትነግራታለች። ይህንን ስትላት ገነት በጣም ተደሰተች። ቆይ ግን ምንድን ነው የእሱ ቤት መምጣት ነው እንዴ እንደዚህ አንቺን ሊያስደስትሽ የቻለው የሚል ጥያቄ ኑሃሚ ገነትን ጠየቀቻት። እውነትም ገነት በጣም ነው የተደሰተችው። ምክንያቱም እቤት ከመጣ ምናልባት ቤታቸው ሊተርፍላቸው ይችላል። ያው ጎዳና ዳር ወጥተው ሊወድቁ ነው ተብሎ የለ ቤታቸው በአራጣ ብር ስለተያዘ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ። እንዴት ተለመደ ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ኑሐሚን በሚለው ድራማ ነው የመጣሁትኝ። እንግዲህ የእነ ተሰማ ቤተሰብ ቤት ውስጥ በጣም ከባድ ችግር ነው የተፈጠረባቸው። እንደምታውቁት ተሰማ የመኪና አደጋ ደርሶበት አሁን ላይ ምንም መንቀሳቀስ አይችልም። ዌልቸር ላይ ተቀምጦ ነው ያለው። ኑሃሚ ደግሞ በጣም ጭንቀት ውስጥ ስለሆነች አራጣ ያበደራቸውን መኩሪያን ሄዳ ልታናግረው ሞክራ ነበረ። ግን በሄደችበት መኩሪያ እንደ እድሜው ወይም እንደ እንትኑ አይደለም፣ ያልሆነ ነገር ሀረካቶች እያሳየ ነበረና ኑሐሚን በጣም ተጨንቃ ተጠባ፣ ግን በመከራ ከሱ እጅ አመልጣለች እና ወደ ቤት መጥቶም አባቷን እንደሚያወራው እንደሚያናግረው ነግሯት ነው የመጣችው። ቤት መታ ይሄን ነገር ለገነት ስትነግራት ገነት እጅግ በጣም ተደስታለች። እናም ኑሐሚ ግራ ስለተጋባች ቆይማ ሰውየው ወደ ቤት ስለመጣ ነው ወይ የምትደሰችው ወይንስ ምንድን ነው ነገሩ ብላ ስትጠይቃትም ገነትም አይ የእሱ መምጣት አይደለም ያስደሰተኝ አለች። ኑሐሚን ሰውየው ስርዓት የለውም፣ በጣም ባለጌ ነው። ከዛ ገነት የኔ ልጅ እኮ አንቺ በጣም ቆንጆ ነሽ፣ አንቺን አይቶ ያልማለለ ወንድማ አይነ ስውር መሆን አለበት እያለች ስትል ኑሐሚ ግን ለምንድን ነው ሰውየው ካበሳጨኝ የበለጠ አንቺ የምታበሳጭኝ? እኔማ እኮ በጥፊ ደርግሚው ደርግሚው እያለ ነበረ ስትላት ገነት እንኳን የሚያልደረገምሽው አለችና መለሰ የላት የሰጣትንም ብር ሰጠቻትና ለገነት ሰውየው ስለሚመጣ የሆነ ነገር አዘጋጅተሽ ጠብቂው ብላ ትታት ሄደች።
አዘጋጅለታለሁ፣ ቀላል አዘጋጅለታለሁ እንዴ እያለች ገነት ብሩን እየቆጠረች እያለይ ኑሐሚን ማናት ኤደን መጣችና የማን ብር ነው ብላ ስትላት መኩሪያ ነው ለኑሐሚን የሰጣት እና እቤት ውስጥ እሷ ላይ እንደሚመጣም ነግሯታል ብላ ስትላት ኤደን በጣም ተናደደች። እኮ ኑሐሚን ሊያይ ነው እዚህ ቤት ድረስ የሚመጣው ስትል ገነትም እና ታዲያ ይሄንን በሽተኛ የሆነ ሰውዬ ላይ ይመጣል ብለሽ ታስቢያለሽ እንዳንቺ? ኤደን በኑሐሚን በጣም ነው የምትቀናው። ወንዶች የሚባሉት በሙሉ ኑሐሚን ይወዷታል፣ ኤደንን ግን አይወዷትም። እናም ቆይ ግን ይች ልጅ ምን እያስነካቻቸው ነው? ወንዶቹ ሁላ እሷን ነው የሚወዱት፣ እኔን ግን አይወዱኝም። በመልክስ ቢሆን ትበልጠኛለች እንዴ? እኔ ነኝ እንጂ የምበልጣት እያለች ለእናቷ ስታወራት አርፈሽ ብትቀመጭ ይሻልሻል፣ እኔማ አሳልፌ ልጄን ለገንዘብ ብዬ አልሰጥም ለሽማግሌው እያለች ስትል አሀ እና ታዲያ ኑሐሚን አንቺ የላክሻት ሰርታ እንድትመጣ ነው እንዴ? ገላዋን ሸጣ ብር ተቀብላ እንድትመጣ ነው አይደል? እያለች ስትል እሷማ ልጅ አይደለችም የሚል መልስ ነበረ ገነት የተናገረችው። እንግዲህ ኤደን ልጇ ስለሆነች ሄዳ ሽማግሌውን ማናገር የለባትም። ኑሐሚን ግን ልጇ ስላልሆነች ሽማግሌው ጋር ሄዳ የሆነ ነገር ብላ ገንዘብ እንዲታመጣላት ብቻ ነበረ ገነት የፈለገችውና ኤደን ግን እድሏን እንደምትሞክር በተደጋጋሚ ለእናቷ ለገነት ስትነግራት እናትየዋም ደግሞ ስነ ስርዓት አድርጌ አርፈሽ ብትቀመጭ ይሻልሻል፣ ቤቱ ጥንቅር ብሎ ይቀራል እንጂ አንቺ እዛ አራጣ አበዳሪ ጋማ በጭራሽ አትሄጅም ብላ ተቆጥታታለች ማለት ነው። ኤደን ግን ኑሐሚን ስትመለስ እኔም እድሌን እሞክራለሁ ብቻ እድሉን ላገኘው እንጂ የሚል ንግግር ተናግራለች። አሁን ደግሞ የበለጠ እቤት ውስጥ ኑሐሚን ሊያይ ነው የሚመጣው ስትላት ደግሞ በቅናት እንጭርጭር ብላ በጣም ብሶባታል። ይህንን ሰውዬማ እኔ ራሴ ሄጄ ማናገር አለብኝ፣ ኑሐሚን ብቻማ አይታው አናግረው አትቀርም፣ እኔም የእድሌን መሞከር አለብኝ እያለች እያሰበች ነው ኤደን ማለት ነው። ኑሐሚን አባቷ ጋር ሄዳ አራጣ አበዳሪው ጋር ሄዳ እንደመጣችና እሱም ደግሞ እቤት መጥቶ እንደሚጠይቀው ትነግረዋለች። አባትየው የዚህ ጊዜ በጣም ይናደዳል። እኔ እኮ እዛ ሰውዬ ጋር በጭራሽ መሄድ የለብሽም ብዬ ነግሬሽ ነበረ ልጄ፣ እኔ የምልሽን ነገር አትሰሚም ወይ? ለምንድን ነው ሄደሽ ያናገርሽው? አደራሽን እሱ ሰውዬ አንቺን ማየት የለበትም አላልኩሽም? እያለ ይቆጣታል። ኑሐሚንም አባዬ በጣም ግራ ገባኝ፣ አንተም እንደዚህ ታመሃል፣ በዛ ላይ ቤት የምንለቅበት ቀን እየደረሰ ነው። ስለዚህ የሆነ ነገር ቢያግዘን ብዬ እኮ ነው፣ ምናልባት ቤቱን እንኳ የምንለቅበት ቀን ቢያራዝምልን ብዬ አስቤ እኮ ነው ሄጄ ያናገርኩት። እሱም ደግሞ በስነ ስርዓት ነው ያናገረኝ። እናም እቤት መጥቶም አንተንም ይጠይቀሃል፣ በዛውም ደግሞ ያለውን ነገር አወራዋለሁ ብሎኛል እያለ ብትመልስለትም አባቷ ግን በጣም ነው የተናደደባት። ሰውየውን ስለሚያውቀው ጠንቅቆ ልጁን ደግሞ እንዳይበት አልፈለገበት ምክንያት እውነትም አራጣ አበዳሪው ሽማግሌው መኩሪያ ማለት ነው እንግዲህ ኑሃሜ ጋር እያሳየ የነበረው ሀረካት በጣም የሚያናድድ ነበረ። ኑሐሚን በጣም ተበሳጭታ ነው በመከራ ነው በቃ ከቤት የወጣችው ማለት ይቻላል አመልጣው።